አገው ሚዲያ።
አዎ፣ አገው ሚዲያ። ሰላም ነዎት? ከየት ነው?
ማምቡክ ዳንጉር መተከል ዞን ማለት ነው።
እሺ።
እና አሁን የደወልኩት ስለ አካባቢያችን ሁለት ነገሮችን ለመጠቆምና የሚመለከተው አካል መፍትሄ እንዲሰጥና ቢያንስ ለማህበረሰቡም ግልጽ ሆኖ ተደራሽ እንዲሆንና ተሰሚ እንዲሆን መፍትሄ ለመፈላለግ ነውና ሁለት ነገሮችን ለመጠቆም ነው የደወልኩት።
እሺ፣ መልእክቶ ምን ነበር? መጠቆም ይችላሉ?
እሺ፣ አመሰግናለሁ። እንግዲህ በአካባቢያችን እየደረሰ ያለውን ችግር አስመልክቶ በሁለቱም ማለትም በተማረው አካልና በአርሶ አደሮቻችን እየደረሰ ያለውን ብሔር ተኮር የሆነ ጥቃት ወይንም ግፍ ለመጠቆም ነው እና ፍትህ የለሽ ጥሪ ለማስተላለፍ ነው እየደወልኩ ያለሁት። እና እንግዲህ መጀመሪያ በተማሩት አካላት ላይ እየደረሰ ያለውን ነገር ስንመለከት በአካባቢያችን የተማሩ ምሁሮች አሉ። በእርግጥ ለአካባቢው ለሀገር የሚሆኑ አሉ። ነገር ግን በተበላሸ አሰራር የማንነት ጥያቄ አቅርበዋል ወይም የአገው ሸንጎ አባል ናቸው በሚባል በገዛ ሀገራቸው በተማሩበት ተወልደው ባደጉበት አካባቢ ሲገፉና ታስረው ሲሰቃዩ እናያለንና ታስረው ያልተፈቱ አሉ እስካሁን። እናም ሲገፉ ተደብቀው የኖሩ የቆዩ አሉ። ቤታቸውን ጥለው ልጆቻቸው ሚስቶቻቸውን ጥለው በጫካ ተደብቀው የቆዩ አሉ እና እንደዚህ አይነት ግፍ እየደረሰባቸው ነው ያለው። ይሄ በተማሩ አካሎች ስናይ ነውና ቢያንስ ይሄ አሁን ተደብቀው የቀሩት ያው ምንም ሲጣራ ምንም ነገር የሌለ በመሆኑ ተመልሰዋል። ግን ያለ ምንም ምክንያት የታሰሩት እስካሁን አልተፈቱም። ምክንያቱ ምንድነው ሲባል ምንም አይነት ምክንያት የለም፣ መረጃ አቅርቡ የለም እና ታስረው ነው እየተሰቃዩ ያሉት ማለት ነው። አገው የበላይ ልጆች የተማሩት አካላት ማለት ነው።
አገው ስለሆኑ ብቻ ነው የታሰሩት?
አዎ፣ አገው ናቸው። አገውም ሁነውም አገው ሸንጎ አባል ናቸው። የማንነት ጥያቄ ያቀርባሉ፣ ተጽዕኖ ይፈጥራሉ ተብለው የሚታሰቡ ስለሆኑ ብለን ነው የምንገምተው እንጂ ሌላ ምንም የሰሩት ነገር የለም። ምናልባት ቢጠቅሙ ማህበረሰቡን ነው። እንግዲህ በላይ ማለት ሰው እናቶቻችን ወላዶች በአልጋ ተሸክመው እየመጡ መንገድ ላይ እየሞቱ ያሉት፣ ስንት ህጻናት እያለቁ ያሉት፣ ታማሚ መታከም ያልቻለበት አካባቢ ነው እና በአህያ እየተጫነ transportation እስካሁን በአህያ ምንም ኔትወርክ የሌለበት መብራት የሌለበት አካባቢ ነው እና ለዛ ምናልባት እንደዚህ አይነት መሰረታዊ ጥያቄዎችን ያቀርባሉና ተጽዕኖ ሊፈጥሩ ይችላሉ ተብሎ በማሰብ ሊሆን ይችላል ብለን ነው የገመተው እንደዚህ አይነት ተሰዳጅ የሆኑት እንጂ ሌላ ጥፋት አጥፍተዋል ወይም ሌላ ወንጀል ፈጽመዋል ብለን አንገምትም እና ያለምንም ምክንያት ታስረው እየተንገላቱ ያሉት ወንድሞቻችን አገው በመሆናቸው ነው ብለን ነው የምንገምተውና ይህ ነገር መፍትሄ ቢኖረው ብዬ ለተማሩት ይህን ጥያቄ ለማቅረብ ነው።
አሳሪው ማን ነው?
አሳሪው ያው አሁን ላይ ይሄ ኮማንድ ፖስት ተብሎ ከታወጀ በኋላ ነው ይሄ ነገር የመጣው እና ምናልባትም እንግዲህ ኮማንድ ፖስት የሚያዘው መንግስት ስለሆነ በ emergency ጉዳይ የመጣ ነው። በዛ ተያይዞ ይህን ክፍተት ተጠቅመው ነው እንግዲህ ማንም አይጠይቅም በማለት ሊሆን ይችላል። ይህ ኮማንድ ፖስት ነው እያሰረ የነበረው። አሁን ላይ እነዛ ጫካ በፍርሃት የነበሩት በእርግጥም ተመልሰው መጥተዋል። ነገር ግን የታሰሩት በዚህ ምክንያት ተይዘው ሳይጠፉ ቀርተው እዚሁ የተያዙት እስካሁን አልተፈቱም። ምናልባትም ያልተፈቱበት ምክንያት ስናቀርብ እዚህ ህግ ላይ ስናቀርብ ለምን አሰርክ ለምን ፈታህ ብዬ እጠየቃለሁ ብሎ በመፍራት ነው ብለን ነው እኛ የምንገምተው እንጂ ምንም የሰሩት ጥፋት ተገኝቶባቸው አይደለም እስካሁን እየተሰቃዩ ያሉት ታስረው።
መልካም። ሁለተኛ መልእክቶስ ምን ነበር?
ሁለተኛ በአርሶ አደሮች ነው። እንግዲህ በአርሶ አደሮች በመሬታቸው አርሰው እንዳይበሉ ግፍ እየደረሰባቸው አሁን እዚህ ላይ እስካሁን እየተጠቀሙ የነበሩት አውጀሚስ፣ በተለይ በአውጀሚስ በረሃ አርሶ አደሮች በዘብ ወይም ወረፋ በመጠበቅ ነው ሲያርሱ የከረሙት። እንግዲህ በቋራም አካባቢዎች አገው በመሆናቸው ተፈናቅለው ከቋራ እስከ እዚህ ማምቡክ ዳንጉር ወረዳ ማምቡክ ቡርጅ የሚባል ቀበሌ ድረስ በእግራቸው ተጉዘው በግፍ ልጆቻቸውን፣ እናቶቻቸውን፣ ንብረቶቻቸውን ጥለው በእግር ተጉዘው እኔ እንኳን በአይን ያየሁትን ነው የምጠቁመው። በእግር ተጉዘው መጠው ቋራ የደረሱት በአውጀሚስ በረሃ ያሉት የኛ የበላይ ወጣቶች ሲያርሱ ዘብ እየጠበቁ አንዱ ሲያርስ አንዱ ዘብ እየጠበቀ ነው ሲያርሱ የከረሙት እና እንደዚህ አይነት ግፍ እንደዚህ አይነት ጅምላ ጨራሽ አይነት ሙከራ አገዎች ላይ እየደረሰ ያለው አርሶ አደሮች ላይ በበረሃ አርሰው እንዳይበሉ እያደረገ ያለው ምናልባት ይህስ መፍትሄ የለውም ወይ? በእግር ተጉዘው እስከዚህ ደርሰው እንኳን መጠው ምንም ማድረግ ስላልቻሉ ተመልሰው ነው የሄዱት። የቋራ እንኳን የቋራ አገዎች ማለት ነው በግፍ በፋኖ ተገፍተው ወደዚህ መጣው እና በአርሶ አደሮች ላይ ያለው መሬት ላይ በተለይ የአውጀሚስ መሬትን በእጃቸው ለማድረግ የተቀናጀ ኃይል ያለ ይመስለኛል በግልጽም። ምክንያቱም በዛ በቋራ ገብተው እየገፉ ነው፣ እየመጡ ነው። አሁን ዳሞ ምናምን የሚባል አካባቢም በስጋት ነው ያሉትና እንደዚህ አይነት አርሶ አደሮች ላይ እየደረሰ ያለው አገው በመሆናቸው፣ አርሶ አደሮችም የተማሩ አካላትም አገው በመሆናቸው ብቻ ብዙ ግፍ እየደረሰ ነው ያለው። በመተከል ዞን በተለይ ይሄ በላያ ተብሎ በሚጠራው አውጀሚስ በረሃን አቅፎ የያዘ ስለሆነ ወጣቶች አርሶ አደሮች አርሰው እንዳይበሉ፣ የተማሩ አካላት ደግሞ ሰርተው በአእምሯቸው ላይ የሚመላለስባቸውን ጥያቄ እንኳን ጠይቀው በአግባቡ ህብረተሰብ እንዳያገለግሉ ግፍ እየተፈጸመ ያለው አገው በመሆናቸው ነው የሚለውን ጥያቄ ለማቅረብ ነው።
መልካም። እዛ ላይ አሁን የፋኖ የሚባል ኃይል አለ ነው የሚባለው?
እዚህ አሁን እዚህ ቡርጅ በሆነ ሰዓት ላይ የሆነ አለመረጋጋት ታይቶ ነበርና በዛ ሰዓት ላይ በዚህ በጃዊ አድርገው የመጡ ፋኖዎች አሉ የሚባል ወሬ ነበር። አሁን ላይ ግን ምንም አይነት ፋኖ የለም። ነገር ግን የት ነው ፋኖ ያለ የሚባለው? አሁን ቋራ ላይ ፋኖ ገብቶ፣ ምክንያቱም ፋኖ በመግባቱ ምክንያት ነው በእግር እንደዛ ተሰደው ከነመሳሪያችን አንያዝም አንደፈርም በማለት ወንዶች ብቻ ናቸው የወጡት። ሴቶችና አዛውንቶች ንብረቶቻቸው፣ ልጆቻቸው እዛው ነው የቀረ እና ወንዶች ብቻ ናቸው ጥለው የወጡና እነሱም በእግር ተጉዘው በመከራ ነው ገብተው እስከዚህ ድረስ ደርሰው አቤቱታ አቅርበው ነበረ። ምንም አይነት መፍትሄ የለም። ሄዱ ተመልሰው ምንም አይነት መፍትሄ የለም እና እስከዚህ ድረስ እየተሰቃዩ ነው ያሉት።
መልካም። በመጨረሻ የሚያስተላልፉት መልእክት ይኖር?
አዎ፣ እንግዲህ አሁንም ቢሆን አስምሬ መናገር የምፈልገው ምናልባት እንደዚህ አይነት ጥቃት ሲፈጸም በቅርበት ምናልባት ፍትህ ካለ ፍትህ የለሽ ነው። በቃ ቢያንስ ለታሰሩ ወንድሞቻችን፣ አገው በመሆናቸው ብቻ ለታሰሩ ወንድሞቻችን ወይ የታሰሩበት ምክንያት ቢኖር፣ የታሰራችሁበት ምክንያት ይሄ ነው የሚባል ቢኖር፣ ለአርሶ አደሮች ደግሞ አካባቢውን ቢያንስ ሰላም ቢያደርግላቸውና በደንብ አርሰው እንዲበሉ ቁጥጥር ቢደረግና መፍትሄ የለሽ ወይ ፍትህ የሚባል ነገር ካለ ፍትህ እንዲኖር የሚል መልእክት ነው ማስተላለፍ የምፈልገው።
አመሰግናለሁ።
እሺ፣ እኔም አመሰግናለሁ።